አዝናለሁ፣ በጣም አዝናለሁ። እኔ አቶ ገዱ ራሱን ችሎ ቆሞ የአማራ ሕዝብ ጥያቄ ያላቸውን በራሱ ቁመና የሚታገልላቸው ቢሆን I'm the one መጀመሪያም የደገፍኩት። አሁን የምሰማቸው ነገሮች ግን በራሳቸው እጅግ አሳፋሪ፣ አሳዛኝ፣ ከጀርባ ያለ ሚስጥራቶች ናቸው። አቶ ገዱ የመጣው የአማራ ብሔርተኛ ሆኖ ነው የመጣው። በነገራችን አጣብቂኝ ውስጥ የገባው በሱ ነው። እዚህ ላይ ደግሞ መንደርተኝነትን ጨምሩበት። መንደሬውን የጎጃም መንደርተኝነትን ሰብስቡና ጨምሩበት። የአማራ ፖለቲካ center ጎጃም መሆን አለበት። አመራሮች የሚመረጡ ከሆነ ከጎጃም ነው መምጣት ያለባቸው። የባለሀብቶቹም ስብስብ interest ኡ እሱ ነው። ዘመነ ካሴ ነው ከፋኖም መምራት ያለበት። Center of gravity ው ወደ ጎጃም መሄድ አለበት። ይሄን መንደሬነቱን አስቡትና የአማራ ብሔርተኝነት ውስጥ ምንድን ነው ሊሆን የሚችለው? ምንድን ነው ጣፋንታው? ስማ፣ በምንም ተአምር survive አታደርግም። አሁን በጻፍከው አገም ጠቀም ጽሁፍ የትም ርቀት አትጓዝም። የዲያስፖራን ፖለቲካ ካላወቅከው እነግርሃለሁ። ያ ነው reality። በቅርብ ይገባሃል። የእንትና ዕጣ እንዳይደርስህ፣ የደርጉ የውጭ ጉዳይ ኮሎኔል ጎሹ ጣፋንታ እንደ ብር ብለህ በቃ ከዚህ ከፖለቲካ ምህዳሩ አያሳየኝ ብለህ የምትጠፋበት ነገር ነው።